Nasiha Islamic Media. Nasiha Islamic Media. Subscribe.
المولى جل وعلا: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات. وقال صلى الله عليه وسلم: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. وقال صلى الله عليه وسلم: من قام رمضان إيمانا واحتسابا غفر له ما تقدم من ذنبه. وقال صلى الله عليه وسلم: من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه. የተከበራችሁ ወንድሞች፣ አላህ ስብሓነሁ ወተዓላ ረመዳንን በእንዲህ በሚያምር ነሻጣ፣ እንዲህ በሚያምር ፊት ለመቀበል ከተዘጋጁ ሰዎች ስላደረገን አላህን ስብሓነሁ ወተዓላ ልናመሰግነው ይገባል። አልሐምዱሊላህ ረብል ዓለሚን። አምና ያለፈው ረመዳን እጅግ በሚያሳዝን መልኩ በየቤታችን ተበታትነን ተለያይተን ምናፍቅንን ሰላቱል ጀማዓ፣ ምናፍቅን ተራዊሕ፣ ምናፍቅን የተለያዩ የሚያማምሩ ድምጾች በአላህ ውሳኔ እድል ተነፍገውን እኛም ተነፍገን አልፈዋል። ይህንም አላህ ስብሓነሁ ወተዓላ ከአቅማችን በላይ ስለሆነ ባደረግነው ሰብር ምንዳውን ሳያጎልብን እንደሚከፍለን በአላህ ተስፋ እናደርጋለን። እነሆ ዘንድሮ ያ ችግር ባይነሳም ቢሆን ከሞላ ጎደል የመስጂድ በሮች ሁሉ ክፍት ሆነው የሚያማምሩ ድምጾች የሚወጡባቸው ማይክራፎኖች ተዘጋጅተው ቃሪዎችም ተዘጋጅተው እነሆ የአላህን ስብሓነሁ ወተዓላ ንግግር ሙእሚኖች በቤቱ ተሰባስበው ለማዳመጥ ለመስገድ ተዘጋጅተዋል። ይህ ትልቅ የአላህ ስጦታና ችሮታ ነው። አላህን እናመሰግነው ይገባል። አልሐምዱሊላህ ረብል ዓለሚን። ከወቅቱም አጭርነት አንጻር አህለን ቢከ ያ ረመዳን፣ አህለን ቢከ ያ ሸህር አልቁርአን፣ አህለን ቢከ ጀነቶችን ክፍት የሚያደርግበት ወር፣ ጀሃነም የሚዘጋበት፣ ሸይጣን የሚታሰርበት፣ ነፍስያ የምትዳከምበት፣ ሙእሚኖች የአላህን በር በዱዓ የሚያንኳኩ፣ በዒባዳ በመቅራት በመጾም የሚያንኳኩበት ወር አህለን ብለናል። እንግዲህ መርሐበን የአህለ ረመዳን እና የረመዳን ሰዎችም የቁርአን ሰዎች የዱዓ ሰዎች እንኳን ለ1442ኛው ዓመተ ሂጅራ ለወርሃ ረመዳን የጾም መጀመሪያ አደረሳችሁ አደረሰን። አልሐምዱሊላህ ረብል ዓለሚን። አላሁ ስብሓነሁ ወተዓላ የኽተሱ ሚን ኸልቂሂ ማ የሻኡ ቢመዚድ ፈድሊህ። አላህ ከፈጠራቸው ፍጡሮቹ የፈለገውን በተጨማሪ ብልጫ ይመርጠዋል። من الإنس والجن والملائكة والزمان والمكان ከሰዎችም ከጂኖችም ከመላእክትም ከጊዜያትም እንደዚሁም ከቦታም አላህ ጀለ ወዓላ የፈለገውን የኽተሱ ቢረሕመቲሂ መን የሻእ ነው። በሱ በራሱ እዝነት የፈለገውን ይመርጣል እና ይህ ረመዳን የተመረጠ ወር ነው። የተወሰኑ የረመዳንን ልዩ ልዩ የሚያደርጉት ነገሮችን ጠቀስ ጠቀስ ለማድረግ፣ አንደኛ አላህ ረመዳን የሚባለውን በአረብኛ አቆጣጠር ዘጠነኛ ወር ነው። ጾም ለመጾም አላህ ጊዜ አድርጎታል። ይህ ከሌሎች ወራቶች ልዩ ያደርገዋል። በተለይም ደግሞ ለይለተል ቀድር የምትባለዋን ሌሊት በዚህ በረመዳን ወር እንድትገኝ በማድረጉ ረመዳን የተለየ ያደርገዋል። ምድርና ሰማይ በአላህ ንግግር በዋህይ የተገናኘበት ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢቅራ ቢስሚ ረቢከ የሚለውና على أرجح الأقوال يا أيها المدثر የሚለውም ሁለቱም በረመዳን ወር ነው የመጡት። የመጀመሪያው ጥርጣሬም የለም፣ ሸክም የለም። እቅራ የመጣው በረመዳን ነው፣ በለይለተል ቀድር ነው። ሰኞ ሊነጋ ነው ረመዳን 21። يا أيها المدثر እንደዚሁ በተመሳሳይ የመጀመሪያው የነቢዩን ነቢይነት የሚያረጋግጥ ነው። ሁለተኛው ደግሞ ሪሳላቸውን የሚያረጋግጥ ነው። የዚህ ማረጋገጫው አላህ ምን ይላል? شهر رمضان الذي أنزل فيه القرآن፣ የረመዳን ወር ነው ቁርአን የተወረደበት፣ ቁርአኑ ወደ ምድር መውረድ የጀመረበት ነው። ወይም ደግሞ ከለውሐል መሕፉዝ ወደ ሰማዕ ዱንያ በይተል ዒዛ የሚባለውን ቦታ ተጠቅሎ የመጣበት ነው ይላሉ። የመጀመሪያው ያመዝናል። ጅማሮ ነው በዚህ ወር የመጣው። إنا أنزلناه في ليلة القدر። በረመዳን ለመሆኑ شهر رمضان الذي أنزل فيه القرآن ነው። ለይለተል ቀድር ለመሆኑ ደግሞ إنا أنزلناه في ليلة القدر። ሐሚም ላይ ደግሞ إنا أنزلناه في ليلة مباركة። ያ ليلة المباركة ለይለተል ቀድር የምትባለው ሌሊት ነች። ይህ ረመዳን ወር በዚህ ይለያል ማለት ነው። ረመዳን ከሚለዩት ነገሮቹ አንዱ በረመዳን የሚሰሩ ዒባዳዎች እንደ ወትሮ ብዜታቸው በ10 ብቻ አይደለም። በረመዳን ወር የሚሰራው የፈርድ ዒባዳ እንደ 70 ነው የሚቆጠረው በሌላ ጊዜ ከሚሰራው። ሱናው ዒባዳ ደግሞ በሌላ ጊዜ ከሚሰራው እንደ ፈርድ ይቆጠራል። እነዚህም በረመዳን ወር አላህ ጀለ ወዐላ ዱዓ መቅቡል የሚያደርግበት ወር ነው። እንደዚሁም በረመዳን ልዩ ከሚያደርጉት የተለያዩ ነስር የተገኘበት ወር ቢኖር የረመዳን ወር ነው። ለምሳሌ ያህል በድረተል ኩብራ፣ የውሙል ፉርቃን፣ ሐቅና ባጥል እንቅጩ የተለየበት ቀን ቢኖር ረመዳን 17 ነው፣ በድረተል ኩብራ የሚባለው። فتح مكة أعظم فتح في الإسلام፣ ትልቁ ፈትሕ መካን ነቢዩ ዓለይሂ ሰላቱ ወሰላም ለቀው ከሄዱዋት ከ8 ዓመት በኋላ መልሰው በቁጥጥር ስር ያደረጓት በዚሁ በረመዳን ወር ነው። እንደዚሁ በረመዳን ልዩ ከሚያደርገው አንዱ مكفرات لما قبله፣ ነቢዩ ዓለይሂ ሰላቱ ወሰላም ورمضان إلى رمضان፣ ከአንዱ ረመዳን እስከ ረመዳን ድረስ ያለው ወንጀል በሙሉ፣ ከአምናው ረመዳን እስከኛው እዚኛው ረመዳን ድረስ የተሰሩ ስራዎችን ጥፋቶችን በሙሉ በዚህ ረመዳን አላህ ይሰርዘዋል። እና ሌሎችም የተለያዩ ፈዳኢሎች አሉት። ይህ የረመዳን መለያዎች ናቸው። ወደ ጾም ስንመለስ የሚመለከተው ነው እሱ ነው። ጾም ራሱን የቻለ ዒባዳ ነው። بل من أعظم العبادات إلى الله جل وعلا፣ ወደ አላህ ከምንቃረብበት፣ አላህን ከምንገዛባቸው ታላላቅ ዒባዳዎች እጅግ ረቂቅና ምስጢራዊ ነው። فلذلك يقول العلماء رحمة الله عليهم الصوم سر بين العبد والرب ይላሉ። ጾም የሚባለው ነገር በባሪያውና በአላህ መካከል ያለ ልዩ ምስጢር ነው ይላሉ። ጾም አላህ ጀለ ወዐላ በሁሉም ኡመቶች ግዴታ ያደረገው ነው፣ በእኛ ብቻ አይደለም። በመጀመሪያ ጾም ማለት ምን ማለት ነው የሚለው፣ ጾም ብሎ ማለት በቋንቋ ደረጃ ዝም ማለት ማለት ነው። መርየም ዓለይሂ ሰላም فلن أكلم اليوم إني نذرت للرحمن صوما فلن أكلم اليوم إنسيا። صوما ስትል እዚህ ጋር ከንግግር መቆጠብ ማለት ነው። ወሸራን አሁን ያለንበት ደግሞ ረመዳን አላህ እውነት ከሚጾሙ ሰዎች አላህ ጀለ ወዐላ በረመዳኑ በጾማችን የተነሳ ወንጀላቸውን ከሚምራቸው ሰዎች አላህ ያድርገን። هو الإمساك عن المفطرات أو عن شهوة الفم والفرج ይላሉ። أو شهوة البطن والفرج፣ ወደ ሆድ ከሚገባና እነዚህም ደግሞ ተቃራኒ ጾታን ተራክቦ ከማድረግ መቆጠብ ጥቅሉ ይሄ ነው፣ ጾም ይባላል። أي عن الأكل والشرب وما في معناهما፣ ከመብላትና ከመጠጣት ወይም መብላትና መጠጣትን ከሚተካ ነገር መራቅ ማለት ነው። ሁለተኛ ደግሞ ከጾታዊ ተራክቦ መቆጠብ ማለት ነው። በጥቅሉ ከብልትና ከአፍ ከሚያስፈልጓቸው ነገሮች መራቅ ነው። ይህን አላህ ስብሓነሁ ወተዓላ ግዴታ ያደረገበት አንዱ ምንድን ነው? የሰው ልጅን በዚህ ምድር እኛን ሲያስገኘን ሊየብሉወኩም አይኩም አሕሰኑ ዐመላ አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አይኩም አሕሰኑ ዐመላ። በእናንተ መሃል ሞትና ሕይወትን ያፈራረቀው ከእናንተ ውስጥ እውነት ለአላህ ንጹሕ የሆነችዋን አመልኮ የሚፈጽምና የማይፈጽመውን ለመፈተንና ለመለየት ነው ይላል። በሁሉም ሰው ዘንድ አስካሪ መጠጦች ሐራም ናቸው። ዝሙት ሐራም ነው፣ ሁሉም ያውቃል፣ ሙስሊም የሆነ ይቆጠባል። ሌሎችም ሐራም ነገሮች። በረመዳን ግን በጾም ምክንያት ሌላ ጊዜ ሐላል የሆኑ ነገሮች እውነት ሐራሙን ነገር አላህን ፈርተህ መተው አለመተውን ለመገምገም ሌላ ጊዜ ሐላል የሆኑ ነገሮችን በረመዳን በቀኑ ክፍለ ጊዜ ክልክል አድርጓቸዋል። ሌላ ጊዜ ሐራም ነገሮችን የራቀው አላህን ፈርቶ ከሆነ በጾም ምክንያት ሐላል የሆኑ ነገሮችም ክልክል ናቸው ሲባል ይተዋል ማለት ነው። አንዱ ትልቁ ግቡ ይሄ ነው። ሁለተኛው ግቡ ረመዳን ራሱን የቻለ መድረሳ ነው። ቅድም እንዳነሳሁት የጀነት በሮች ይከፈታሉ፣ በሌላ ወር አይከፈቱም። የረመዳን መለያ ነው። የጀሃነም በሮች ይዘጋሉ። ይህም የረመዳን መለያ ነው። እንደዚሁም ደግሞ አጥማሚ ሸያጢኖችም ተከርችመው ወደ ባህር ይወረወራሉ። ይህም የረመዳን መለያ ነው። እነዚህ ሁላ የሰው ልጅን ዒባዳ ለማድረግ የሚከለክሉ አዋቂዎች ናቸው፣ አደናቃፊዎች ናቸው። አላህ ደግሞ ከኛ የሚፈልገው ወደሱ መቅረብና ተውበት ማድረግ ነው። መሰናክሎች እንዳይኖርብን እነዚህ አድርገዋል። ያለመደውን ዒባዳ እንዲለማመድ፣ የዳፈረውን ወንጀል እንዲተው በረመዳን ጾሙን ግዴታ አድርገዋል ነው። ይህ ሁለተኛው ግቡ ነው። በዚህ ነው አላህ ጀለ ወዐላ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ፣ ጾም በእናንተ ላይ ተጻፈ፣ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ ከእናንተም በስተፊት በነበሩ ሙስሊሞች ላይ እንደ ተጻፈ፣ ለዓለኩም ተተቁን፣ አላህን በአግባቡ ትፈሩ ዘንድ። ተቅዋ የሚባለው፣ ሐቂቀተ ተቅዋ የሚባለው አብዱላህ ብን መስዑድ ሲፈስሩ ቢአን ዩጢዕ አላህ ወላ ያዕሲያ፣ ሁሌ አላህን መታዘዝ አለማመፅ። ሁለተኛው እርከን ወየሽኩረሁ ወላ የክፉረህ፣ በሰጠው ኒዕማ አላህን ማመስገን በተግባር። ሹክር የሚባለው ሐምድ ከሚለው ይለያል። ሐምድ አጠቃላይ ነው። ሹክር የሚባለው አላህ ለሰጠህ ኒዕማ ተግባራዊ ምላሽ መስጠት ማለት ነው። ጉልበት ካለህ መስገድ፣ መጾም፣ መቅራት አለብህ። ዳዋ ማድረግ አለብህ። ዕልም ካለ፣ ገንዘብ ካለው ሰደቃ ማድረግ አለበት። ወላጆች ካሉት መከደም አለበት። ከሞቱም ዱዓ ማድረግ አለበት። ይሄ ሽኩር ይባላል። ሶስተኛው እርከን ወአን የዝኩረሁ ፈላ የንሳ፣ ሁሌ አላህን ማስታወስ አለመርሳት። አላህን የረሳ ሰው ነሱላህ ፈአንሳሁም አንፉሰሁም ነው። አላህን የረሱና ራሳቸውን ያስረሳቸው ይላል። ረመዳን አላህን እንድናስታውስ፣ እንዳንረሳው፣ ትእዛዙ እንድንፈጽም፣ እንዳናምፀው፣ እንደዚሁም ደግሞ አላህን እንድንታዘዘው እንዳናምፀው ነው። ይህ የረመዳን ወር በእኛ ላይ ጾምነቱ ግዴታ የሆነው ነው። ተቅዋ የሚባለው ቃሉ ትንሽ ነው፣ ግን ፍቺው እጅግ ሰፊና በጣም ትልቅ የሆነ ትርጉም ያለው ቃል ነው። ስለዚህ በረመዳን ወር ራስን ማደሻ ጊዜ ነው ማለት ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ሚንበር ላይ ሲወጡ ሶስት አሚን ሲሉ ከዛ ከወረዱ በኋላ ሰሃቦች ጠየቋቸው፣ ለምንድን ነው ሶስት ጊዜ አሚን ያሉት ሲሏቸው፣ አንደኛው የረመዳንን ወር አግኝቶ ከወንጀሉ ሳይነጻ ሳይጠራ ረመዳን ካመለጠው የአላህ እርግማን ይውረድበት ብሎ ጅብሪል ዱዓ አደረገ። እኔም አሚን አልኩኝ አሉ። ሱብሓነላህ። ረመዳን ሲመጣ ወንዱም ሴቱም ያለፈውን ህይወቱን መርሳት ነው ያለበት። አዲስ ህይወት ነው መቀጠል ያለበት። ነቢዩ ዓለይሂ ሰላቱ ወሰላም ሁሌም ቸር ነበሩ ትላለች አይሻ ረዲየላሁ كان رسول أجود بالخير። ኸይር የሚለው ገንዘብም ነው ዒባዳም ጭምር ነው። በመስገድም ነቢያችን አንደኛ ናቸው። በመጾም አንደኛ ናቸው። በመዘከርም አንደኛ ናቸው። በኢስትግፋርም አንደኛ ናቸው። في تلاوة كلام رحيم الرحمن አንደኛ ናቸው። ላኪን ረመዳን ሲመጣ የተለየ ሰው የሆኑ ነበረ። ረመዳን ሲመጣ ከወትሮ የተለየ የሆኑ ነበር አለች። በተለይም አሽር አዋኺር ሲገባ፣ በተለይም ደግሞ ጅብሪል ዓለይሂ ሰላም መጥቶ ቁርአንን አብረው ሲማማሩ የተለየ ሰው የሆኑ ነበረ። أجود بالخير من الريح المرسلة፣ ከአውሎ ንፋስ የበለጠ ለመልካም ስራ ነቢዩ ዓለይሂ ሰላቱ ወሰላም ክፍት ነበሩ ትላለች አይሻ ረዲየላሁ ተዓላ አንሃ። እኛም ولكم في رسول الله أسوة حسنة፣ ለእናንተም በነቢዩ ጥሩ የሆነ መከተያ አላችሁ ነው። ረመዳን የቁርአን ወር ነው። የአላህን ቃል አላህ ያገራላችሁ ሰዎች ወላሂ ትልቅ ሸረፍ ነው። ثم أورثنا الكتاب الذين اصطفينا من عبادنا ይላል። ቁርአን የቀሩ ሰዎች፣ ቁርአንን ማንበብ የምትችሉ ሰዎች አላህ የመረጣችሁ ሰዎች ናቸው። ትልቅ ኒዕማውን የሰጣችሁ ሰዎች ናቸው። ይህንን ኒዕማ በሽኩር ልትወጡ ይገባል። በተለይም እንደ ረመዳን ያለው የቁርአን ወር በሚመጣ ጊዜ ፊማ ላ ያዕኒ ጊዜያችሁን አታሳልፉ። ተዋወቁት፣ ቅሩት፣ ሙራጃ አድርጉት። ሽፋኡን ልሱዱር፣ ለልብም መድኃኒት ነው። وننزل من القرآن ما هو شفاء ورحمة للمؤمنين። ለአካልም መድኃኒት ነው፣ ለቀልብም መድኃኒት ነው፣ ለዓለሙም እዝነት ነው። ስለዚህ ካለው የረመዳን አንዱ ትሩፋት ትላወቱ ኪታቢላሂ ጀለ ወዐላ። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም የተፈረጉ ለቲላወት ቁርአን፣ ቁርአን ለመቅራት በቃ ሁሉም ፕሮግራማቸውን ያቆሙ ነበረ። እንደውም ለየት ያለች ድንኳን ነበረቻቸው፣ እዛ ውስጥ ነበር የሚቀመጡት። ከጅብሪል ጋር ሙዳረሳ እያደረጉ ያኸትሙት ነበረ። في آخر حياته ሁለት ያኽትመውታል። ሰለዋቱ ረቢ ወሰላሙ ዐለይህ። ስለ ረመዳን ሲመጣ የትላንትናው መሐመድ አሕመድ አብደላህ መሆን የለብንም። የረመዳን ሰው መሆን አለብን። ካነ ኢማሙ ማሊክ ረሒመሁላህ፣ ኢማሙ ማሊክ የተባሉ ታላቁ ሙሐዲስ ከአራቱ አይማዎች አንዱ የሆኑት ሁሌም ሙሐዲስ ናቸው። ያቀራሉ፣ ዳዕዋ ያረጋሉ፣ ይጽፋሉ። ግን ረመዳን ሲመጣ የተፈረጉ لتلاوة القرآن። ويروى أن إمام الشافعي رحمه الله፣ ኢማሙ ሻፊዒ በረመዳን 60 ኸትማ ያኸትሙ ነበረ፣ በቀን ሁለቴ ያኸትሙ ነበር የሚባልም ዘገባ አለ። ይህ የሚያሳየው ረመዳን ወር የቁርአን ወር ነው እንጂ የጭፈራ ወር አይደለም። የዒባዳ ወር ነው እንጂ የእንቅልፍ ወር አይደለም። ወደ አላህ የምንቃረብበት ወር ነው እንጂ የተለያዩ ምግቦችን የምናማረጥበት ወር አይደለም። ስለዚህ ረመዳናችን በምንጾምበት ጊዜ ራሱን የቻሉ አዳቦች አሉት። ረመዳን የሚያጠፉ ነገሮች በዛሂር አሉ፣ ቅድም የጠቀስናቸው ናቸው። ወደ ሆድና ወደ ጭንቅላት የሚገቡ ነገሮች፣ ክፍት ከሆነ አካል ወይም ደግሞ ከደም ስር ምግብና ውሃን ሊተካ የሚችሉ ነገሮች በሙሉ ጾም ያጠፋሉ። እንደዚሁም ደግሞ መንይ ማፍሰስ ወይ በጅማዕም ይሁን ወይም በማሸትም በማየትም በመሳም በመላፋትም ሊሆን ይችላል። ወንድም ይሁን ሴት ጾሙ ይጠፋበታል። የጾም ክብር አይደለም። ይህ የዛሂሩ የሚያጠፉ ነገሮች ናቸው።
በሶስተኛ ደረጃ ከፍተኛ ደም ከሰውነት ማስወጣት፣ ለምሳሌ ደም መለገስ የመሳሰሉ ነገሮች ወይ ደግሞ ሒጃማ ዋገምትን መጠቀም ጾምን ያጠፋል። አያጠፋም የሚሉ ዑለሞች አሉ። ግን በተለይ ዋገምት የመሳሰሉ ደም ሲወጣ ራስህን ስለማትቋቋም የተወሰነ ደም ሲቀንስ ያው መቋቋም ስለማይቻል ረመዳን ያጠፋል፣ የተከለከለ ነው። ሌላው አስቦ አውቆ ማስታወክ ማስመለስ ጾምን ያጠፋል። እነዚህ ወንዱም ሴቱም አንድ የሚሆኑባቸው ሙፈጥራት ሲያም ናቸው። በስተቀረ ግን ተራ መርፌ ቢትወጋ ጾም አይጠፋም። ወይ ኩል መኳኳል፣ ወይ ቅባት መቀባት፣ ወይ ገላ መታጠብ ጾም የሚነካ ነገር የለም። እንደዚሁም ደግሞ ውሃ መቅመስ ወይም ምግብ መቅመስ መዋጥ የለበትም። ለምሳሌ ውዱ ስናደርግ እንጎመጥመጣለን፣ በአፍንጫ እንስባለን። ስንጎመጥመጥ የውሃ የራሱ የሆነ ለዛ ጣዕም አለው፣ አያጠፋም። እንዲሁም ምግብ የሚሰሩ ሰዎች ቀምሰው ጨው በዛ አልበዛ ቢያዩ ችግር የለበትም። መዋጥ ግን የተከለከለ ነው። ይህ የዛሂሩ ነው። ሴቶችን ብቻ የተመለከተ ደግሞ የወር አበባና የወሊድ ደም ካለ መጾም አይቻልም፣ ሐራም ነው። መብላታቸው ግዴታ ይሆናል። ይህም ሁሉም ያውቀዋል። በእነዚህ በወር አበባና በወሊድ ደም የጠፋ ጾም ያው ቀዳ ነው የሚወጣው፣ ሌላ ነገር የለውም። የሰላቱን ቀዳ አያወጡም። አይሻ ረዲየላሁ ተዓላ ዐንሃ ኩና ነኡመሩ ቢቀዳእ ሰውም ወላ ነኡመሩ ቢቀዳእ ሰላ፣ በነቢያችን ጊዜ በሀይድና በወሊድ ደም ላጠፋነው ጾም ቀዳ እንድናወጣ እንታዘዝ ነበር፣ የሰላትን ግን እንታዘዝም ነበር ብላለች። ወልአምሩ ተውቂፊ። ሌላው ከሚያጠፉ ነገሮች አንዱ ጅማዕ ነው። በጅማዕ በቀኑ ክፍለ ጊዜ የሰላተል ፈጅር አዛን ከወጣ ጀምሮ የመግሪብ አዛን እስኪወጣ ድረስ ባልና ሚስት ተራክቦ ማድረግ የለባቸውም። ከባድ ነው። አንድ ሰው ይህንን ከፈጸመ ቅጣቱ የቀኑን ቀዳ ከማውጣት በተጨማሪ 2 ወር ይጾማል። ግልጽ ነው። ይህ ከባድ ነው። በተለይ ወጣቶች ጥንቃቄ ማድረግ አለባቸው። ተራ ነገር አይደለም። ከፋረቱል ዑዝማ ትልቁ ከፋራ ነው ያለው። ትልቁ ከፋራ ለዛች ቀን ቅጣት ሺም ቀን ቢጾም እኮ አይተካውም። ያ ቀን ሆኖ አልፏል። ሆኖም ግን እንዳይለመደው 2 ወር ይጾማል ከቀኑ ጭምር ማለት ነው። ዋናው የዛሂሩ የሚያጠፉ ነገሮች እነዚህ ናቸው። ግን ረስቶ ቢበላ ቢጠጣ ጾም አይጠፋበትም። ነቢዩ ዓለይሂ ሰላቱ ወሰላም በረመዳን መን አከለ ናሲያን አው ሸሪብ፣ ረስቶ ቢበላ ቢጠጣ ፈኢነማ አጥዐመሁ አላህ፣ አላህ ነው የመገበው፣ ጾሙ አይጠፋበትም። ግን ካስታወሰ በኋላ ወዲያው ማቆም አለበት። ዋናውና ትልቁ ማስታወስ የሚፈልገውና የበዛውም ወንጀል አሁን ደግሞ ወቅቱ ለወንጀል በር የተከፈተበት ሰዓት ነው። እነዚህ ስማርትፎኖች ከመጡ፣ ሞባይሎች ከመጡ በኋላ የሚጻፈው፣ የሚታየው፣ የሚነበበው፣ የሚሰማው ነገር እጅግ ውስብስብ ነው። ባለሙያዎቹ ያውቁታል። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ካነ ሰውሙ የውሚ አሐዲኩም ፈላ የርፍስ ወላ የስኸብ አሉ። አንዳችሁ የጾም ቀን የሆናችሁ ጊዜ ፈላ የርፍስ፣ የሆነ እዚህ ግባ የሚባል ወሬ አታውሩ። በተለይ የመርካቶ ሰዎች ብዙ አይነት ወሬ ይወራል። ረመዳን ሲመጣ እስኪ ራሳችሁን ምላሳችሁን መግራት አለባችሁ፣ ከኔም ጭምር ማለት ነው። በቤት ውስጥ ያሉ እናቶችም ቢሆን ከልጆቻቸው ጋራ የዘለፋ ቃላቶችን መናገር የለባችሁም። አንድ ሁለተኛ፣ ወላ የስኸብ፣ ጮክም ብሎ መናገር የለበትም አሉ። ለምን? አንድ ሰው من طلوع الفجر الصادق إلى غروب الشمس በዒባዳ ነው ያለው ጾመኛ ከሆነ። ልክ አንድ ሰው ሲሰግድ መሳቅ አይፈቀድም አይደለም? ለምንድን ነው መሳቅ ሰላትን ያጠፋል የሚባለው? ከአላህ خالق الأرض والسماوات رب العرش الكريم ጋራ ውይይት እያደረግክ ብስቅ አደብ አይደለም። አይደለም ከአላህ ጋራ ከአንድ ዓሊም ወይም ከአንድ ሽማግሌ ጋራ ቁጭ ብለህ ብትፈሳ ብስቅ ነውር አይደለም እንዴ? فكيف برب العالمين ነው፣ አደብ አይደለም ነው። ጾመኛም የሆነ ሰው ጾመኛ በሆናችሁበት ሰዓት ባህሪያችን ወደ መላይካ ባህሪ ነው የሚቀየረው። መላይካ አይበላም፣ አይጠጣም፣ ጾታዊ ተራክቦም የለውም። ስትጾም አንተ ሁሉን ትርቃለህ። ከመላይካ ጋር ነው የምትመሳሰለው። ወደ አላህ ስብሓነሁ ወተዓላ ነው የምትቀርበው። በዚህን ጊዜ ምን መሆን አለበት? አደብ መያዝ አለበት። ድምፁን እንኳን ጮክ ማድረግ የለበትም። መሳደቡን ተው፣ ማማቱን ተው፣ ማጣላቱን ተውት፣ መደባደቡን ተውት። ልብ በሉ፣ ወላሂ ድምፅ ከፍ ማድረግ አይቻልም ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፊዳአን ለሁ አቢ ወኡሚ። አስከተሉና ፈኢን ሳበሁ አሐዱን አው ቃተለህ፣ አንድ ሰው ቢላፋ፣ ቢደባደብ፣ ቢላከፍህ፣ ቢሰድብህ فليقل إني امرؤ صائم፣ እኔ ጾመኛ ነኝ ይበለው፣ እኔ ጾመኛ ነኝ ይበለው፣ እኔ ጾመኛ ነኝ ይበለው አሉ። لعله يتذكر أو يخشى። ያም አንተን ድንበር ሊያልፍብህ የመጣ አካል በዚህ ተገስጾ አስታውሶ ያን ወንጀሉን ሊተው ይችላል ነው። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም من حديث أبي هريرة أخرجه مسلم من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። አንድ ሰው ጾመኛ የሚባለው ውሃ እህል ማቆም ብቻ አይደለም። እነዚህ ሙፈጢራት አልማዕነዊያ የሚባሉ ናቸው። ውስጣዊ ጾምን የሚያመክኑ ነገሮች የሚባሉት ናቸው። መን ለም የደዕ ቀውለ ዙሪ የውሸት ንግግርን ያልተወሰው እሺ፣ መን ለም የደዕ ቀውለ ዙሪ ወልዐመለ ቢህ፣ ዙር የሚባለው ቃል ዓም ነው። ማንኛውም የሐቅ ተቃራኒ ተግባራዊ ንግግር ዙር ይባላል። ለዚህ ነው ዒባዱ ረሕማን አላህ ሲገልጻቸው ወለዚነ ላ የሽሀዱነ ዙር ይላል። እነዚህ ማስመሰል፣ መዋሸት፣ ማወናበድ ያለበትን ስፍራ ማይጠጉ ናቸው። ማይፈጽሙ ብቻ አይደለም ማይጠጉ ናቸው ይላል። ስለዚህ በረመዳን ጾም በጾምንበት ጊዜ እንደዚህ የውሸት ንግግሮችና ተግባሮችን ያልተወሰው ፈለይሰ ሊላሂ ሓጃ ለአላህ ምንም ጉዳዩ አይደለም። ፊ አን የደዐ ጣዓመሁ ወሸራበህ፣ ይህ አላህ ባሪያው ውሃ እህሉም ቢተው ለአላህ ምኑም አይደለም ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። አዩሃ ልእኽወቱ ልኪራም፣ አዩሃ ሳኢሙን፣ አዩሃ ልሙሽታቁነ ልልጀና፣ ጀነት ፈላጊዎች፣ ጀሃነምን ፈሪዎች፣ ረመዳን ናፋቂዎች፣ ከጾማችሁ ወንጀልን ማስማር፣ ረሕመትን ማግኘት፣ ከጀሃነም ነፃ መውጣትን የምትፈልጉ የአላህ ባሪያዎች ረመዳናችሁን በሆነ ባለሆነው ማክሳት የለባችሁም፣ ማጥፋት የለባችሁም። ከጾመኞቹ ውስጥ ሙሉ ጾም የሚያገኝ አለ፣ ትርፉ ደግሞ መጠማትና መራብ ብቻም የሆነበት አለ አሉ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይህ። ስለዚህ ሰውን ለማጣላት፣ የሰውን ሐቅ ለመውሰድ፣ ወንጀል ለመስራት የተዘጋጃችሁ ሰዎች እባካችሁ ከወዲሁ ነፍስያችሁን ተቆጣጠሩ። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዛ ጃአ ረመዳን፣ ረመዳን ሲመጣ ፉትሐት አብዋቡል ጂናን ወፊ ሪዋየትን አብዋቡ ሰማእ፣ የሰማይ በሮች ክፍት ይሆናሉ ለእኛ ማነቃቂያ። ጉልቀት አብዋቡ ኒራን፣ የእሳት ደጃፎች ይዘጋሉ። ወሱፊደት መረደቱል ጃን፣ አጥማሚ ሸይጣኖች ይታሰራሉ። ናዳ ሙናድን፣ እንደዚሁም ደግሞ አዋጅ የሚል መላይካ አለ በየሌሊቱ። አላ ያ ባጊየል ኸይር አቅብል፣ ኸይር ፈላጊ ተሽቀዳደም፣ ትንሽ ተሰርቶ ብዙ የሚገኝበት ጊዜ ነው። ወያ ባጊየ ሸር አቅስር፣ ለወንጀል የተዘጋጃችሁ ካላችሁ ተቆጠቡ።
በጥሩ ጊዜ የሚሰራው ዒባዳ ትርፍ በትርፍ እንደሆነ ሁሉ የሚሰራውም ወንጀል ቅጣት በቅጣት መሆኑን መርሳት የለባችሁም። ስለዚህ ረመዳን ላይ ከምናደርጋቸው መቆጠቦች ከሁሉም ከምላስም ከአካልም እንደዚሁም ደግሞ ከገንዘብም ንክኪነት ያላቸው ወንጀሎችን 100% መራቅ አለብን። ኢንሻአላህ ዝግጁ ናችሁ? እያንቀላፋችሁ ነው እንዴ? አለዛ ረመዳን ይመለሳል። እንደዚህ ኢንሻአላህ ዝግጁ ነን። አላህ ይወፍቃችሁ። አላህ የረመዳን ሰው ያድርገን። ሁለተኛው ወደ ረመዳን ጾም ስንገባ አንደኛ ማሟላት ያለብን ንያ ማታ መነየት አለብን። መነየት ሲባል ነወይቱ ሰውመ ገድ አን አዳ የሚባል ነገር አለ ማለት አይደለም። ንያ መሐሉሃ አልቀልብ ነው። ኢነማ አልአዕማሉ ቢንያት። ነገ ጾም አለው የሚል አቋም ያለው ሰው ሁሉ ንያ ነይተዋል። ወይ ደግሞ ተነስቶ ስሁር የበላ ሰው ንያ ነይተዋል። ወይ ተራዊህ ከኢማሙ የሰገደ ሰው ንያ ነይተዋል ማለት ነው። ግን የምንጾመው ለማን ነው? አካባቢያችን ስለሚጾም ወይ ማህበረሰቡ ስለሚጾም ወይ እኔ ትልቅ ሰው ነኝ እንዴት ምን ብዬ እበላለሁ በሚል ስሜት ሳይሆን መን ሳመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። መግቢያ ላይ ያነሳሁት ሐዲስ የረመዳንን ወር የጾመ ሰው አሉ መልእክተኛው ኢማናን ግዴታነቱን አምኖ እንደዚሁም ደግሞ በመጾም የሚሰጠውን ምንዳ ከአላህ እርግጠኛ ሆኖ ወእሕቲሳበን አይ ሙኽሊሰን ማለት ነው። ንያውን ለአላህ ብቻ አድርጎ የጾመ ሰው ያለፈው ወንጀል ሁሉ ይሰረዛል። አትፍሩ። ክምር ወንጀል የሰራችሁን ብትሆኑ ወላሂ አላህ ይምራችኋል። ካሁን በኋላ ግን ወንጀል እንዳትሰሩ ሸርጥ ይሄ ነው እንጂ ያለፈውን ነገር ረመዳን ሲመጣ መርሳት ነው ያለባችሁ። ሁለተኛ ምን ያሉ ነቢዩ ዓለይሂ ሰላቱ ወሰላም? ረመዳን ቀኑን ለመጾም ማታውን ደግሞ ተራዊሕን የሰገደ ሰው ለማን ብሎ? ኢማንን ወእሕቲሳበን በአላህ አምኖ ለአላህ ብሎ የሰገደ ሰው ተራዊሕን እንዲሁ ያለፈው ወንጀል ይሰረዝለታል። አንዱ ወንጀሉን ከጨረሰው ሌላው አጅር ይሆናል ማለት ነው። በተለይ ደግሞ ለይለተል ቀድርን በተለየ መልኩ የሰገዳ ሰው እንዲሁ ያለፈውን ወንጀል በሙሉ አላህ ይሰርዝለታል ብለዋል። ስለዚህ የረመዳን ወር እንደ ዋዛ መጥቶ በእኛ ሊያልፍብን አይገባም። ልንቀበለው ያለን ነሻጣ እስከምናጠናቀው ድረስም ሊቀጥል ይገባል ነው። ነቢዩ ዓለይሂ ሰላቱ ወሰላም በረመዳን አራት ነገሮችን አብዙ አሉ። ከአራቱ ሁለቱ የአላህን ውዴታ የምትከስቡበት ነው፣ የምታገኙባቸው ናቸው አሉ። ሁለቱ ነገሮች ደግሞ ለእናንተ ሁሌ የማይቀሩ ነገሮች ናቸው፣ ያስፈልጓቸዋል። አንደኛው ተሽሀዱነ አን ላ ኢላሃ ኢለላህ አው ተሽሀዱነ አላህ ላ ኢላሃ ኢለላህ፣ ከአላህ በስተቀር ሊመለክ የሚገባው ጌታ የለም ብላችሁ ደጋግማችሁ ይችን ዝክር ዘክሯት አሉ። አሽሀዱ አን ላ ኢላሃ ኢለላህ፣ لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، لا إله إلا الله የሚለውን ዚክር አብዙ። የአላህን ውዴታ ሁላችሁም ትፈልጋላችሁ አይደለም? አላህ እኮ አንዴ ከወደደ ከሰማይ ለመላኢካ አዋጅ ያወጣል፣ መላኢካው ጅብሪል ለምድር አዋጅ ያወጣል። ሁሉ ነገራችሁ መቅቡል ይሆናል። የአላህ ውዴታ የሚገኝበት የመጀመሪያ ቁልፍ ነጥብ የተውሂዷ ቃል ነች። ላኢላሃ ኢለላህ የምትለዋን ማብዛት ነው። ሁለተኛ ወተስተግፊሩነህ፣ አስተግፊሩላህ ወአቱቡ ኢለይህ የሚለውን ማብዛት ነው። እነዚህ ሁለት እስትግፋር የሚባለው ጥፋተኝነትን ወይም ጎዶሎ መሆናችንን ለአላህ ማብዛት ነው። በተለይ ሰይድ الاستغفار اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت የሚል ሰው ይህ ሰይድ الاستغفار ነቢያችን የእስትግፋር አለቃ ነው አሉት። ይህንን ማታ ብሎ ከሞተ ጀነት ነው ወይ ቀን ብሎ ሳይመሽበት ቢሞት የጀነት ነው ብሏል። በተለይ በረመዳን እነዚህ ሁለቱ እስትግፋርና ላኢላሃ ኢለላህ የሚለው ዚክር የአላህን ውዴታ የሚያመጡ ናቸው። አብዟቸው በረመዳን አሉ። ሁለተኞቹ ደግሞ ለእናንተ የማይቀሩ ነገሮች ተስአሉነ አላህ አልጀና ወተስተዒዙነ ብሂ ሚነ ናር፣ ጀነቱን ትለምኑታላችሁ፣ ከእሳትህ ደግሞ ጠብቀኝ ብላችሁ በሱ ትመጀናላችሁ። እነዚህ ሁለቱ ነገሮች እናንተ ከጀሃነም መጠበቅ ነው። ይህ ሁሉ ልፋት ድካም የሚያስፈልገው ጀነትን ለማግኘት ነው። እነዚህም ደግሞ የአላህ ውዴታ ሲኖር ነው። ሁለቱን አብዙ አሉ። እነዚሁም ነቢዩ ዓለይሂ ሰላቱ ወሰላም በረመዳን የተራዊውን ቅድም አንስቻለሁ። ማስታወስ የሚፈልገው ረመዳን ላይ የምንሰግደውን ተራዊህ አራት ሰግዶ ሽል ማለት ሳይሆን ጨርሶ ከኢማም መስገድ ነው፣ ተራዊሑንም ጭምር። ነቢዩ ዓለይሂ ሰላቱ ወሰላም መን ቃመ ረመዳን ማል ኢማሚ ሐታ የፍሩገ፣ አንድ ሰጋጅ የተራዊሕ ሰጋጅ ከኢማም ጋር አብሮ እስኪጨርስ ከሰገደ ፈከአነማ ቃመ ኩለ ለይል፣ ሌሊቱን በሙሉ እንደሰገደ ይቆጠርለታል። በቤትም መስገድ ይቻላል። أفضل صلاة المرء في بيته إلا المكتوبة ብሏል። ላኪን በወርሃ ረመዳን መስጂድ ላይ የሚሰገደው የተራዊህ ሰላት በቤት ከሚሰገደው በመስጂድ መስገዱ የበለጠ ይሆናል። ሊአነሁ ሚን ሺዓር ዲን፣ ከዲን ምልክቶች አንዱ ስለሆነና ሰሃቦችም ኢጅማዕ ያደረጉበት ነገር ስለሆነ ማለት ነው። እንዲሁም ተራዊህ የሚሰገድበት ጊዜ ከነቢያችንም የተወረሰው በሙሉ ቁርአን ነው። ብዙ ጊዜ በሙሉ ቁርአን በሚሰገድበት ሰዓት የሚነጫነጩ ሰዎች አሉ። አለመስገድ መብት ነው። በእርግጥ ኢማሞችም ሰውን የሚያሰላች ያህል ማርዘም የለባቸውም። ነገር ግን የተራዊ አስለን አመጣጡም ቅያመ ለይል يا أيها المزمل قم الليل نصفه قم الليل نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا ነው፣ መስገድ ነው። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ረክዓ 5 ጁዝ ያህል ይቀሩ ነበረ። ተራዊም ነቢያችን ሲያሰግዱ በቁርአን ነው እንጂ በቁል ሁወላሁ አሐድና በወዱሃ አይደለም ያሰገዱት። አስለን አመጣጡ ማለት ነው። በዚያ የሰገዱ ሰዎች አይበቃላቸውም ማለት አይደለም። ማጣደፉ በ30 ደቂቃ 23 ረክዓ መስገዱ ተገቢ ባይሆንም ሰፊና ራሷ እኮ الطمأنينة في أربعة مواضع በምንሰግዳቸው ሰላቶች በአራት ቦታ መረጋጋት ግዴታ ነው። ሩኩዕ ላይ፣ ኢዕቲዳል ላይ፣ ስጁድ ላይና جلوس بين السجدتين፣ እነዚህ አራት ቦታዎች ላይ ጠማኢና ያስፈልጋል። የጠማኢናን ማዕና ሰፊና ራሷ ስታብራራ ስጁድ አድርጎ ሰውነቱ እስኪረጋጋ መጠበቅ አለበት። ቢያንስ ቢያንስ አንድ ጊዜ سبحان ربي الأعلى ይበል ነው። ግልጽ ነው። ርኩዕ ላይም እንደዚሁ። ይህን ሳይል الله أكبر الله أكبر ብሎ የሚነሳ ከሆነ ድካም ነው። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ጊዜ ሰውየው ገባና ሰላቷን ጣብ አድርጓት ቁጭ ያለ ሁለት ረካ መቶ السلام عليك ሲላቸው ارجع فصل فإنك لم تصل አሉት። የለመደውን ሰላት አሁንም ሰግዶ መጣ። አሁንም ደግመህ ስገድ አልሰገድክም አሉት። ብዙ ጊዜ ጠማዕኒና ለፈርድ ሰላት ብቻ አይደለም የሚያስፈልገው። አንድ ስራ ከገባህበት በኋላ በአግባቡ የመስገድ ግዴታ አለብህ፣ ሱና ይሁን ፈርድ ይሁን። ከዛ ነቢያችን መጨረሻ ላይ እኔ የሚያውቀው ይህን አሰጋገድ ነው፣ ሌላ አላቅም አላቸው። በል እንግዲያውስ ልትሰግድ ስትቆም الله أكبر ብለህ ጀምር። ለዚህ ነው ንያ በሚላስ አይባልም የሚባል። ነቢያችን ሰው ተሳስቶ ነበር ሲያስተምሩት نويت كذا وكذا በል አላሉትም። إذا قمت إلى الصلاة فكبر አሉት። الله أكبر ብለህ ጀምር አሉት። መቆሙ ንያ ነው ማለት ነው። ከዛም ፋቲሃን ቅራ፣ ከዛም ሩኩዕ አድርግና ثم اطمئن፣ ዋና ነጥቧች ናት። ሩኩዕ አድርገህ ረጋ በል፣ ኳስ እኮ አይደለም ሰላት ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። አንዳንድ ስፖርት ይመስላል። ሩኩዕ አድርግና በዛው ስጁድ ይወርዳል። አሁን ይህ የሚነገረው እኮ እናንተ እንዳትከስሩ ነው። ሰጋጅ ሆኖ አጅር ማግኘት አለበት እንጂ ሰገደ እንዲባል ብቻ መሆን የለበትም ነው። ሌሎችም አርካኖች እንደዚህ በጣም አይነ ማሄድ አለበት። ቀጥሎና ስጁድህም ላይ ረጋበል፣ ዕትዳልም ላይ ረጋበል፣ جلوس بين السجدتين ም ረጋበል አሉት። ለዚህ ነው ዑለማዎች طمأنينة في أربعة مواضع በአራት ቦታ ላይ ግዴታ ነው። ተራዊህ ይሁን፣ ተህየተል መስጂድ ይሁን፣ ሱነተል ውዱእ ይሁን፣ ማንኛውም ሙጥለቅም ሰላት ይሁን፣ ሰላት ከተጀመረ በኋላ ዝም ብሎ አይፈርስም። በአግባቡ ሰግደህ ማድረስ አለብህ። አለዛ መተው ነው ያለብህ ከምታበላሸው ማለት ነው። ስለዚህ የሰላት ተራዊህ አመጣጡም ራሱ በቁርአን ነው። ኢንሻአላህ እኛም በቁርአን ነው የምንሰግደው። ምክንያቱም ረመዳን ራሱ የቁርአን ወር ስለሆነ። ሌላው በረመዳን ውስጥ በጾምንበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ለኸሉፉ ፈሚ ሳኢሚ አጥየቡ ዒንደላሂ ሚን ሪሒል ምስኪ፣ የጾመኛ የአፍ ጠረኑ ምስክ ከሚባለው ሽቶ የበለጠ አላህ ዘንድ ጥሩ የሆነ ጠረን አለው፣ መዓዛ አለው፣ ሽታ አለው አሉ። ይህ የመልካም ስራዎች ውጤት ነው። አንድ ሙጃሂድ ሲገደል ወይም ሰውነቱ ሲቆስል ደሙ ሲፈስ ቢሞት አትጠቡት አሉ፣ ከደሙ ጭምር ቅበሩት አሉ። የውመል ቂያማ ሲቀሰቀስ ያ ቁስሉ ደም እያፈሰሰ ይነሳል። አለውኑ ለውኑ ደሚ ወሪሑ ሪሑል ምስክ። ጾም ከጾም የተነሳ ጨጓራ ባዶ ሲሆን ሽታ ይመጣል። አንዳንድ ጊዜ የጎንዮሽ ህመም ሲኖርም ደግሞ ከንፈር ይደርቃል፣ ሽታዎች ይመጣሉ። ለኛ ሊገማ ይችላል። አማም አላህ ግን የዒባዳ ውጤት ስለሆነ ከሽቶ የበለጠ ጥሩ ሽታ አለውና ያ እንዳያስከፋችሁ አሉ። ሌላው በረመዳን ይህንን በሲዋክ በማድረግ ወይ በመጎመጥመጥ የሚጠፋ ነገር የለም። ባዕደል ፉቀሃ ከዙሁር በኋላ ስሁር የበላ ከሆነ ሲዋክ አያድርግ ይላሉ። ግን በቂ ማስረጃ አላቀረቡም። ይህ ማዕነዊይ ነገር ነው። ሲዋክ ምንጊዜ ሙስተሐብ ነው። በረመዳን የበለጠ ደግሞ አከድ ነው። ሌላው በረመዳን ማስፈጠር ሲባል ያው ሰሞኑን ወንድሞቹ እነ ፉአድም ሌሎችም በየአካባቢ ወጣቶቹ ርብርብ አድርገው አልሐምዱሊላህ የተቸገሩ ወገኖችን ለመርዳት ጥረት እያደረጉ ነው። አላህ ያግዛቸው፣ አላህ ይቀበላቸው፣ ከሪያ ከሱማ አላህ ይጠብቃቸው። በተጨማሪም ደግሞ የግድ ብር መሰብሰብ፣ የግድ ቴምር መግዛት፣ የግድ ዱቄት ማዘጋጀት ሳይሆን ነቢያችን ምን አሉ? መን ፈጠረ ሳኢመን፣ በረመዳን ጾመኛን ያፈጠረ ሰው አሉ የጾመኛውን አጅር ሙሉ ያገኛል አሉ። ሰሃቦቹ ሁሌ ይሽቀዳደማሉ። አብዛኛው ደግሞ ደሃ ነው። ይህን ጾመኛ የምናስፈጥርበት ነገር ከየት ነው የምናገኘው ሲሏቸው يعطي الله هذا الثواب لمن فطر صائما አሉ። ይህንን አጅር አላህ የሚሰጠው ጾመኛን ላስፈጠረ على مذقة لبن፣ ማማ ወተቶችን የተወሰነ ሶስት ጥራት ገዝቶ በውሃ በርዞ ላጠጣ ሰው ነው እኮ ይህንን የሚሰጠው እንጂ ግድ ቤቱ አፍጥር መደገስ አይደለም። أو تمرة ወይ ደግሞ ቴምርን ሰጥቶ ላስፈጠረ ነው። أو شربة ماء ምንም ቢያጣ ንጹህ ውሃ ገዝቶ የሚሆን አምጥቶ ካስፈጠረ ይህን አጅር አላህ ስብሓነሁ ወተዓላ ይሰጠዋል። لمن فطر على مذقة لبن أو شربة عسل ወይ ማር በጥብጦ ላጠጣ ሰው ነው። ስለዚህ ሁሉም በተለይ ወጣቶች በማስፈጠር ጊዜ ለማፍጠር ሰው መስገብገብ ያለባቸው ለማስፈጠር ሙከራ አድርጎ ኸይር ስራ ከልጅነት ነው የሚጀመረው። ሁሌ አሁን ልመና የለመደ ሰው ሁሌም ልማኝም ነው የሚሆነው። ሰጪ ምን ሰጭነት ደግሞ የለመደ ሰው ሁሌም ሰጭ ነው የሚሆነው። አይደለም እንዴ? ስጅያ ባህሪ ባህሪ ይሆናል። ስለዚህ ለማስፈጠር በየአካባቢያችሁም ቢሆን በመስጂዳችንም ሙከራ አድርጎ በቤትም ቢሆን ቶሎ ብሎ ማዘጋጀት አለባችሁና አጅሩን ታገኛላችሁ ማለት ነው። የመጨረሻ እንግዲህ ሁሉ ዘርዝሮ አያውቁም። ኢንሻአላህ ሰሞኑን ባሉን ቀናቶች ያው ይደጋገማል። من آداب الصيام ስሁር ያቅረኛል ብላችሁ እንዳተው። الفرق بين صيام المسلمين أو بين صيامنا وصيام أهل الكتاب أكلة السحور አሉ። በእኛና በሌሎች እምነት ተከታይ ጾም መካከል ያለው ልዩነት አሁን የሚጾም ጾም ማለታቸው ሳይሆን في عهد عيسى ሙሳ ሌሎችም ነቢያት በነበሩ ጊዜ ጾም ነበረባቸው፣ ግን ስሁር አልነበራቸውም። ስሁር መብላት ነው። ነቢዩ عليه الصلاة والسلام تسحروا فإن في السحور بركة፣ ስሁር ብሉ ስሁር በመብላት አላህ በረካ አድርጎበታል ብለዋል። አንዳንዴ ፋሽን ይሆንና እኔ አልበላም ያቀረኛል በቃኝ ምናምን፣ ሱና አይናቅም። ትንሽም ቢሆን መሰራት አለበት። ሌላው በምናፈጥርበት ጊዜ ዱዓ ማብዛት አለብን። በተለይ አሁን ያለንበት ውስብስብ ጊዜ ነው በሀገራችን ደረጃ። ዱዓ አብዙ። አላህ ስብሓነሁ ወተዓላ የጾመኛን ዱዓ በሚያፈጥርበት ጊዜ ሲያደርግ አላህ አይመልስበትም። በተለይ ቁበይል መግሪብ አዛን ከማለቱ በፊት ቁርአን መቅራቱን አቁማችሁ ወደ አላህ ተወጁህ በማሆን ዱዓ ማድረግ ነው። ለዱንያ ጉዳይም ለአኼራ ጉዳይም ዱዓ ማድረግ አስፈላጊ ነው። ሌላው በምናፈጥርበት ጊዜ اللهم لك صمت وعلى رزقك أفطرت የሚለውን ዚክር መዘከር ያስፈልጋል። ዛሬ ይህን ያህል ካልን ረመዳን የቁርአን ወር ነው፣ የረሕመት ወር ነው፣ የተውበት ወር ነው። ከቁርአን ጋር ተዋወቁ። ለአንድ እስኪ ቴሌቪዥናችሁን ዝጉ። ለኸይር የማትጠቀሙበት የፌስቡክ አካውንቶቻችሁን እስኪ ለተወሰነ ጊዜ እረፍት ያርጉ። ሌሎችንም እንደዚህ ከዒባዳ ሊያዘናጉን የሚችሉ ስራውንም ቢሆን ቀነስ ቀነስ ማድረግና ለአኼራችሁ ስንቅ አዘጋጁ የሚል ነው። አላህ ስብሓነሁ ወተዓላ ሰምቶ ከሚጠቀሙ አላህ ያድርገን። አላህ ረመዳንን ከሚቀበላቸው ሰዎች አላህ ያድርገን። اللهم أهله علينا بالأمن والإيمان، اللهم أهل علينا شهر رمضان بالأمن والإيمان والسلامة والإسلام። የረመዳንን ወር በሰላም በአማን ወደኛ ያመጣ አላህ አድርገው። የሰላም፣ የእስላም፣ የተቅዋ፣ የኢማን፣ የዒባዳ ወር አላህ አድርግልን። የረሕመት የበረካ ወር አላህ አድርግልን። ወንጀላችን ተምሮ እንደዚሁም ደግሞ ጀነትን አግኝተው ከጀሃነም ጠብቁ ከሚጾሙ ሰዎች አላህ ያድርገን። ጾማችንንም ሰላታችንም ተራዊሓችንም ዒባዳችን ሁሉ አላህ ይቀበለን፣ አላህ ይቀበለን። አላህም በአግባቡ ከሚፈሩ ሰዎች አላህ አድርገን። ላለፉ አሟቶች ደግሞ አላህ ምህረቱን ለግሳቸው። ከጨለማ ቀብር አላህ አውጥቶ በኑር አላህ ያስገባላቸው። በተለይም ሼህ ሂዝቡላህ የሚባሉ ታላቅ ዓሊም ትላንትና አርፈውብናል። ሌሎችንም ሁሉ አላህ ይማራቸው፣ አላህ ጀነት ያደርጋቸው። እኛም ጊዜያችን በሚደርስበት ጊዜ በተውሂድ፣ በሸሃዳ፣ በእስላም የምንሞት ሰው አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله.
الحمد لله الذي من على عباده بمواسم الخيرات ليغفر لهم بذلك الذنوب والسيئات ويكفر عنهم الزلات وليضاعف لهم بذلك الثواب ويرفع لهم الدرجات. وأشهد أن لا إله إلا الله وحده لا شريك له، واسع العطايا وجزيل الهبات. وأشهد أن محمدا عبده ورسوله، أفضل المخلوقات، صلى الله عليه وعلى آله وأصحابه ومن تبعهم بإحسان وسلم تسليما كثيرا. أما بعد، فيا أيها الصائمون القائمون، أوصيكم ونفسي بتقوى الله. اتقوا الله ربكم واعبدوه واشكروه على ما أنعم به عليكم واحمدوه، واعرفوا نعمته عليكم بمواسم الخيرات التي تتكرر عليكم كل عام، ليتكرر بها عليكم من الله الفضل والإنعام، وتجدد النشاط على صالح الأعمال واجتناب الآثام. يا أيها الذين آمنوا إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم، والله ذو الفضل العظيم. أيها الصائمون، ها أنتم في شهر عظيم وموسم كريم تضاعف فيه الحسنات وتعظم فيه السيئات. إنه شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان. إنه شهر الصيام والقيام، شهر الصدقات والبر والإحسان، شهر أوله رحمة وأوسطه مغفرة وآخره عتق من النار. شهر تفضل الله به على هذه الأمة بخمس خصال لم تعطها أمة من الأمم. الخصلة الأولى: خلوف فم الصائم أطيب عند الله من ريح المسك. الثانية: تستغفر لهم الملائكة حتى يفطروا. الثالثة: يزين الله فيه كل يوم جنته ويقول: يوشك عبادي الصالحون أن يلقوا عنهم المؤونة والأذى ويسيروا إليك. الرابعة: تصفد فيه مردة الشياطين فلا يخلصون فيه إلى ما كانوا يخلصون إليه في غيره. الخامسة: يغفر الله لهذه الأمة في آخر ليلة منه. شهر من صامه إيمانا بالله واحتسابا لثواب الله غفر الله له ما تقدم من ذنبه، ومن قامه إيمانا واحتسابا غفر له ما تقدم من ذنبه، ومن قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه. شهر تفتح فيه أبواب الجنة وتغلق فيه أبواب النيران. وفي الصحيحين عن النبي صلى الله عليه وسلم أنه قال: كل عمل ابن آدم له، الحسنة بعشر أمثالها إلى 700 ضعف. قال الله تعالى: إلا الصيام فإنه لي وأنا أجزي به، إنه ترك شهوته وطعامه وشرابه من أجلي. للصائم فرحتان: فرحة عند فطره وفرحة عند لقاء ربه. يفرح عند فطره بأمرين: باستكمال صوم اليوم الذي من الله عليه بصيامه وقواه عليه، وبتناول ما أحل الله له من طعام وشراب. ويفرح عند لقاء ربه بما يجده عند ربه مدخرا له من أجر الصائم. أقول ما تسمعون. بارك الله لي ولكم في القرآن العظيم، ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب وخطيئة، فاستغفروه إنه هو الغفور الرحيم والبر الكريم.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، إمام الصائمين والقائمين، صلى الله عليه وعلى آله وأصحابه والتابعين. أما بعد، فيا أيها الصائمون، إن شهر رمضان شهر مغنم وأرباح، فاغتنموه بالعبادة وكثرة الصلاة وقراءة القرآن والذكر والعفو عن الناس والإحسان، وأزيلوا العداوة والبغضاء بينكم والشحناء، فإن الأعمال تعرض على الله عز وجل يوم الاثنين والخميس، فمن مستغفر فيغفر له، ومن تائب فيتاب عليه، ويرد أهل الضغائن بضغائنهم حتى يتوبوا ويصطلحوا. واستكثروا في شهر رمضان من أربع خصال: اثنتان ترضون بهما ربكم، واثنتان لا غنى لكم عنها. فأما اللتان ترضون بهما ربكم فشهادة أن لا إله إلا الله والاستغفار، وأما اللتان لا غنى لكم عنهما فتسألون الله الجنة وتستعيذون به من النار. የተከበራችሁ ጾመኞች፣ አላሁ ስብሓነሁ ወተዓላ ቢመኒሂ ወፈድሊህ፣ በችሮታው፣ በልገሳው፣ በእዝነቱ ለዚህ ለተከበረ ወር፣ ለዛሬዋ ለመጀመሪያዋ ጁምዓ ለተከበረ ቀን አላህ ስብሓነሁ ወተዓላ አድርሶን፣ አላህን ስብሓነሁ ወተዓላ ፈርተው እዝነቱን ከሚከጅሉ፣ ጀነትን ከሚናፍቁ፣ ቁጣውን ከሚፈሩና እሳትን ከሚርቁ ሰዎች ስላደረገን አላህን ስብሓነሁ ወተዓላ እናመሰግነዋለን። አላሁ ስብሓነሁ ወተዓላ የኽሉቅ ወየኽታሩ ማ የሻ። አላህ ይኸልቃል፣ የፈለገውን ይመርጣል። አላሁ ጀለ ወዐላ ከነቢያቶች ሁሉ፣ ከሰዎች ሁሉ ነቢያትን መርጠዋል። ከነቢያቶች ደግሞ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የበላይ አድርገዋል። ከመጽሐፎች አላህ ያወረዳቸው ሰማያዊ መጽሐፍቶች አሉ። ከሁሉም በላይ ቁርአን ነው። ከወራቶች ደግሞ ትልቁ ወር የረመዳን ነው። ከቀናቶች ደግሞ የጁምዓ ቀን ነው። ከሌሊቶች ደግሞ ለይለተል ቀድር ነው። አላህ ስብሓነሁ ወተዓላ ከሚወፍቃቸው አላህ ያድርገን። አላህ ስብሓነሁ ወተዓላ እኛ እንደምናስበው አላህ ጀለ ዋላ የሚቆጣ፣ የሚያጨናንቅ፣ ያልሆነ ነገር በእኛ ላይ የሚጭን ፈጣሪ አይደለም። አላህ አርሐሙ ራሒሚን ነው። እጅግ አዛኝ፣ እጅግ ሩህሩህ። ነቢያችን የአላህን እዝነት ሲገልጹ አንድ ሴት ሕፃን ይዛ ጠፍቶባት ነበረ። ስታገኘው በጣም ጓግታ ሩጣ ሕፃኗን ልጇን አቀፈች። ነቢያችን እችን ሴት ተመልከቱ አሉ። እቺ ሴት ልጇ ስለጠፋባት ይህን ያህል የተጨነቀችው እሳት ውስጥ ወርውሪው ብትባል ትስማማለች ወይ አሏቸው ሰሃቦችን። አይ አትስማማም፣ ስለጠፋባት ይህን ያህል ከሆነች እሷ እሳት ውስጥ አትወረወርም ሲሏቸው፣ لله أرحم بعباده من هذه بولدها፣ የአላህ እዝነት በጣም የሰፋና የበለጠ ነው እች እናት ለልጇ ከምታዝነው በላይ። ስለሆነም ነው አላህ ጀለ ወዐላ የረመዳንን ወር ያመጣልን። በመሃል በነፍስያ፣ በሸይጣን፣ በመጥፎ ጓደኛ፣ በመጥፎ ስሜት ተሸንፈን ሰላት ያቋረጥን ሰዎች እንድንጀምር፣ ከአላህ የራቅን ሰዎች እንድንቀርብ፣ ኸይር ስራ ያልገራልን ሰዎች እንድንሰራ፣ የተጣላን ሰዎች እንድንታረቅ፣ እንደዚሁም ደግሞ ገንዘብ ያለን ሰዎች ሰደቃ እንድናደርግ የረመዳን ወር አላህ ጀለ ወዐላ እንደ ስጦታ ሰጥቶናል። ይህ የረመዳን ወር ልዩ የሆነ የአላህ ጀለ ወዐላ ስጦታ ነው። አላህ ቀኑን መጾሙን በእኛ ላይ ግዴታ አድርጓል። ግዴታም ሲያደርግ እኛን ሊጎዳ ሳይሆን يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ጾም በእናንተ ላይ ግዴታ ሆኗል። በእናንተ ብቻ ሳይሆን ከእናንተም በፊት በነበሩ ህዝቦች ግዴታ ነበረ። ግቡና ዓላማው ግን እናንተን ለማስራብ ለማስጠማት ሳይሆን ለዓለኩም ተተቁን፣ በሚገባ የአላህን ትልቅነት አውቃችሁ ትእዛዙን በመፈጸም የከለከለውን በመራቅ ትፈሩት ዘንድና ታከብሩት ዘንድ ነው ይህንን ጾም በእናንተ ላይ ግዴታ ያደረግኩት ይላል። ስለዚህ ጾም ለእኛ ግዴታ ማድረጉ የአላህ አንዱ የረሕመቱ መገለጫ ነው። ምክንያቱም ሰው ሳይበላ ሳይጠጣ ሲውል ልቡ ይራራል፣ ኩራቱ ይቀንሳል፣ አመፁ ይቀንሳል፣ ወደ አላህ ይመለሳል፣ አላህን ይለምናል። ከጠፊው ዓለም የተሻለውን ቋሚ ዓለምን ጀነትን ይከጅና መልካም ስራ ይሰራል ማለት ነው። አላህ ስብሓነሁ ወተዓላ በዚህ በረመዳን ውስጥ ላለፉት ኡመቶች ያልሰጠ ኒዕማ ሰጥቶናል አሉ መልእክተኛው ነቢያችን ሰለላሁ ዐለይሂ ወሰለም። አንደኛው ምንድነው? خلوف فم الصائم أطيب عند الله من ريح المسك። ሳትበሉ ሳትጠጡ ስትውሉ የውስጥ የረሃቡ የጨጓራው ስሜት አፍ ያደርቃል፣ አንዳንድም መጥፎ ጠረን ይወጣል። ይህ የዒባዳ ውጤት ስለሆነ በአላህ ፊት ምስክ ከሚባል ሽቶ የበለጠ መዓዛ አለው፣ ማራኪ ነው አሉ። በዱንያ ይገማል፣ እዛ ግን ይህን ታገኛላችሁ። ላለፉት ኡመቶች ይህ አልነበራቸውም። እናንተ የውመል ቂያማ ከምትለዩበትም አንዱ ነው አሉ። ሁለተኛው መላኢካ እስትግፋር ያደርጉላችኋል። ለራሳችሁ ብላችሁ በጾማችሁበት መላኢካ ያደረገው እስትግፋር አላህ ዘንድ ተቀባይነት አለው። ጌታዬ ለጾመኞች ምህረት ለግሳቸው፣ ወንጀላቸውን ማራቸው ብለው ዱዓ ያደርጋሉ። ከነሱ አላህ ያድርገን። እውነተኛ ለሚጾሙ ሰዎች አንተ ከምታደርገው በላይ መላኢካ ዱዓ ያደርጋል። ሶስተኛ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ አላህ በየቀኑ ጀነትን ያስውባታል አሉ። አንቺ ተዋቢ ይላታል። በዱንያ ላይ በመራብ በመጠማት የተቸገሩ ሰዎች ባሪያዎቼ አሉ። ያን ችግራቸውና ድካማቸውን አራግፎ አንቺ ጋር ሊመጡ ነውና ተዘየኔ ይላታል፣ ተጊጭ ይላታል። አራተኛ ነቢዩ ዓለይሂ ሰላቱ ወሰላም ሸይጣኖች ይታሰራሉ ብለዋል። በረመዳን ወር ላለፉ እመቶች አልነበራቸውም። በሌላ ጊዜ መጥተው ሲያስቸግሩ የነበረው በረመዳን አይመጡም ነው። የመጨረሻው ደግሞ አላህ ጀለ ወዓላ ጾመኞች ለሆኑ ለነቢዩ እመቶቹ ሁሉ የመጨረሻው የረመዳን ሌሊት ምህረቱን ይለግሳቸዋል። አላህ ጀለ ወዓላ ከጀሃነም ነፃ ያወጣቸዋል። ስለዚህ የአላህ ባሪያዎች ሁሉም የሰው ልጅ ዒባዳ እኩል አይደለም፣ ደረጃው ይለያያል። ረመዳን ግን ሁሉንም ያጠቃልላል። ነቢያችን ምን አሉ? ይህ ወር መጀመሪያው ረሕመት ነው። እነዛ ትላልቅ የአላህ አውልያኡ ረሕማን የሆኑ ስዲቆች የሆኑ ሰዎች መጀመሪያም ከአላህ ጋር ቅርበት ስላላቸው ረሕመቱን ከመጀመሪያ ያገኛሉ ማለት ነው። ወአውሰጡሁ መግፊራ፣ መሀል ላይ ደግሞ አላህ ምህረቱን ይለግሳል። ጾመው አልቅሰው ተውበት አድርገው ወደ አላህ የሚመለሱ ወንጀለኞችን ወንጀላቸውን ይምራቸዋል ነው። ስለዚህ ረመዳን ለወንጀለኞችም አላህ እንዲምራቸው ሰበብ አድርጎታል ማለት ነው። የመጨረሻው عتق من النار፣ በጣም ከባባድ ወንጀል በመስራት ከአላህ በመራቅ ለጀሃነም የተወሰነባቸው ሰዎችም ተውበት ካደረጉና ከተመለሱ አላህ ጀለ ወዓላ ከጀሃነም ነፃ ያወጣቸዋል ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ይናገራሉ። ይህ ወር የጀነት በር ይከፈታል፣ የጀሃነም በር ይዘጋል። ሁሌም መላኢካ አዋጅ ያወጣል። ኸይር ፈላጊ ተሽቀዳደም፣ ወንጀል የሚሰራ ሰው ተቆጠብ ይላል። እንደዚሁም ደግሞ የሚሰሩ ስራዎች ሁሉ በ10 ይባዛል እስከ 700 ጾም ሲቀራሉ። ጾም በአላህና በባሪያው መካከል ያለ ልዩ ምስጢር ነው። ተደብቆ ቢበላ ተደብቆ ቢጠጣ ማንም አያውቅበትም። ግን አላህን የፈሩ ሰዎች አላህን في السر والعلانية በድብቅም በግልጽም አላህን ስለሚፈሩ፣ ጾመኞች ደግሞ ጾማቸው አንድ ማረጋገጫ ስለሆነ የእነሱን አጅር ከኔ በስተቀር ማንም አያውቀውም፣ እኔ ነው የሚሰጣቸው ብሏል አላህ ስብሓነሁ ወተዓላ። ስለዚህ በመጾማቸው ልትደሰቱ ይገባል። ሲጾም ግን ዝም ብሎ አይጾምም፣ ንያ አለው። ንያው በምላስ የሚባል ሳይሆን ውስጣቸው ቤተሰብ ስለሚጾም፣ አካባቢ ስለሚጾም፣ ወይ ሰዎች ስለሚጾሙ፣ ወይ መጾም ደስ ስለሚለን ሳይሆን إيمانا واحتسابا، من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። የረመዳንን ወር የጾመ ሰው إيمانا بالله፣ አላህ ጀለ ወዓላ እመኑበት ያለውን ነገር ቢያውቀውም ባያውቀውም ያመነ፣ ነቢዩ ዓለይሂ ሰላቱ ወሰላም ይመኑበት ያሉትን ነገር፣ የሩቅ ነገሮችን፣ በተለይ ከሞት በኋላ ያሉ ነገሮችን እርግጠኛ ሆኖ ያመነ ሰው እና غفر له ما تقدم من واحتسابا፣ ሲጾም ደግሞ أي مخلصا لله محتسبا الأجر من الله፣ አላህ አጅር ይከፍለኛል፣ ለጾመኞች ያዘጋጀውን ይለግሰኛል ብሎ ከጾመ ያለፈው ወንጀል በሙሉ ይሰረዝለታል። በሌላ ንግግራቸው ነቢያችን ሲናገሩ من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። በረመዳን ወር ቀኑን እየጾመ ማታውን ተራዊሕ ከኢማሙ ጋራ የሚሰግድ ከሆነ ያለፈው ወንጀል ጾሙም ሳያስፈልገው ሰላቱ ብቻ ያሰርዝለታል። ጾሙ ወደ ደረጃው እድገት ብቻ ይሆናል። በተለይ ለይለቱል ቀድር አላህ ይወፍቀንና የገጠመው ሰው ያችን ሌሊት خير من ألف شهر አላህ ብሏታል። በዛ ሌሊት ተሐጁድ የሰገደ ወይ ተራዊህ የሰገደ ሰው አላህ ጀለ ወዓላ ወንጀል ሁሉ ይምረዋል ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ ይህ ወር የተውበት ወር ነው፣ የሰብር ወር ነው፣ የነስር ወር ነው። ርዝቅ ያጣ ርዝቅ የሚያገኝበት ወር ነው። እንደዚሁም ችግር የገጠሙ ችግሩ የሚፈታበት ወር ነው። የዱዓ ወር ነው። አላህ ጀለ ወዓላ የጾምን ሕግ ሲናገር ስለ ዱዓ መሀል ላይ አስገብቶ ተናግሯል። ይህ ዑለሞች ሲያስቀምጡ ረመዳን የዱዓ ወር መሆኑን ማመላከቻ ነው። ورد في الخبر للصائم دعوة لا ترد፣ ለጾመኛ የማይመለስ መቅቡል የሆነ ዱዓ አለው ብሏል። للصائم فرحتان الصوم جنة፣ ጾም ጋሻ ነው። አንድ ሰው በጋሻው መጥፎ ነገር ጦር እንደሚከላከል ሁሉ ከጀሃነም የሚጠበቅበት የሆነ ትልቅ ዒባዳ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። الصيام جنة፣ ጾም ጋሻ ነው። ስለዚህ إذا كان صوم يوم أحدكم፣ ጾመኛ በሆናችሁበት ቀን فلا يرفث ولا يصخب ولا يجهل፣ መጥፎ ንግግር መናገር የለበትም፣ መጮህ የለበትም። እንደ አላዋቂ የሚሰራው ማንኛውም ተግባር ማድረግ የለበትም። لا تجعل صوم يومك وفطرك سواء፣ የጾምከበትና የምትበላበትን ቀን እኩል አታድርግ። ጾመኛ ማለት ከአላህ ጋራ ኢባዳ እያደረግክ ወደ አላህ የቀረብክ ነው። ስለዚህ ከምላስም ሆነ ከተግባር መጥፎ ነገሮች አይውጡባቸው፣ ጥንቃቄ አድርጉ። ለምን ጁና ጋሻ ነው እስካልበሳሳው አሉ። በምንድን ነው የሚበሳው ስሏቸው፣ ሰው በማማት፣ ሰው በማጣላት፣ መጥፎ ነገሮች በመስራት፣ በማጭበርበር፣ ሚዛን በማጉደል፣ በመስረቅ ወዘተ ሁሉም ነገሮች ጾሙን ያበላሹባቸዋል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። አንድ ሰው ውሸት መናገር፣ በውሸት መመስከር፣ ማጭበርበር፣ ማታለል ሁሉም ዙር ይባላል። ይህን ያልተወ ሰው በረመዳን ቀን ምግብና ውሃውን ቢተው ለአላህ ምንም አይደለም። ጾምን ውጭ የሚያጠፉት ነገሮች አሉ። መብላት፣ መጠጣት፣ ስጋዊ ተራክቦ ማድረግ፣ እንደዚሁም ደም ማፍሰስ፣ እነዚህ ነገሮች ከዛሂር ያጠፋሉ፣ ቀዳ ያስገድዳሉ። ግን ዋጋ የሚያሳጣ ደግሞ ውስጣዊ የሚያጠፋ ነገር አለ። በተለይ ሰው ማማት፣ ሰውን ማጣላት፣ የሰውን ሐቅ መዳፈር፣ በተለይ በተለይ ደግሞ ሰላት አለመስገድ ጾምን ዋጋ ያሳጠዋል። የመጀመሪያ ከሰው ልጅ የሚጠብቀው ተውሂድ ነው። ተውሂድ ከሌለ ቢሰግድም ቢጾምም ዘካም ቢያወጣ ሚሊዮን መስጊድም ቢሰራ ትርጉም አይኖረውም። የእስልምና ዋስትና ተውሂድ ነው። ለምሳሌ አንድ ሰው አሁን እዚህ ቁጭ ብላችኋል፣ ጁምዓ ልንሰግድ ነው፣ ሁላችሁም ውዱ አላችሁ። አንድ ሰው ቢፈሳ መስገድ ይችላል እንዴ? አይችልም። ወጥቶ ውዱ ማድረግ አለበት። ተውሂድ ማለት የምንሰራውን ዒባዳ አላህ ዘንድ ተቀባይነት እንዲያገኝ ማረጋገጫ ማለት ነው። እስልምናን የሚያፈርስ ነገር ከሰራችሁ ሌላ ሁሉ X ይሆናል ማለት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? من شهد أن لا إله إلا الله وأن محمدا رسول الله፣ ከአላህ በስተቀር ሊመለክ የሚገባው ጌታ የለም ብሎ በልቡ ቋጥሮ በምላሱ የተናገረ፣ ነቢዩ ሙሐመድ የአላህ መልእክተኛ ናቸው ብሎ ትእዛዛቸውን አክብሮ የተናገሩትን ተቀብሎ ዒባዳ በሳቸው ፈለግ ሰርቶ የከለከለ የተከለከለ ሰው አሉ وأن عيسى عبد الله ورسوله፣ ዒሳ ደግሞ የአላህ ባሪያና መልእክተኛው ነው። وكلمته ألقاها إلى مريم وروح منه፣ እና ወደ መርየም አላህ የላካት ቃል ናት እና አላህ ከከለቃቸው ሩሆች አንዱ ነው ብሎ ያመነ፣ وأن الجنة حق والنار حق፣ ጀነት እውነት ናት ብሎ ለጀነት የተዘጋጀ ዒባዳ የሚያደርግ፣ እሳት ደግሞ እውነት አለ ተከልቀው ሁለቱም ተቀምጧል። ጀነት ለጥሩ ሰዎች ለአብራሮች እና ጀሀነም ደግሞ እሳት ለፉጃሮች ለኩፋሮች ተዘጋጅታለች ብሎ የቂን ያለ ሰው أدخله الله على ما كان من العمل፣ ትንሽም ስራ ቢሰራ ምንም ባይሰራ ይህ አቂዳው ተውሒዱ ከተስተካከለ ጀነት መግባቱ ማይቀር ነገር ነው። ለሌሎች ነገሮች ከምትሽቀዳደመው መጀመሪያ ትኩረት ወንዱም ሴቱም ዓሊም ጃሂሉም ሀብታም ድሃውም ሹሙም ተራውም ሰው ሁሉ ጥረት ማድረግ ያለበት የተውሂድን ነገር አደራ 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 ነው። ተውሂድ ከሌለ፣ ተውሂድን የሚያፈርስ ነገር ከተፈጠረ ዋጋ የለውም። ሌላው ስራ በዱንያ ምናልባት ልትጠቀም ትችላለህ። أمام الله ግን هباء منثور ነው የሚሆነው። كرماد اشتدت به الريح في يوم عاصف፣ በጣም ንፋስ በበዛበት ቀን እንደተነሳ ዱቄት ወአመድ ነገር ነው ብሎ አላህ جل وعلا በቁርአን ገልጾታልና አደራችሁን። ሁለተኛ ሰላታችሁን፣ በተለይ የመርካቶ ሰው ሰላት ላይ ዝንጉ ነው። በስራው ይገባል፣ በወሬው ይገባል፣ በቅሚያው ይገባና ሰላትን ያልፋል። ረመዳን ሲመጣ ሁሉም ሰው ሊጾም ይችላል። ነገር ግን ሰላታችሁ ካልተስተካከለ ጾማችሁ ዋጋ እርባና አይኖረውም። ስለዚህ አይጠየቅበትም አይደለም፣ ትጠየቅበታለህም አይጠቅምህም ጭምር ማለት ነው። ስለዚህ ከተውሂድ ቀጥሎ አደራ የሚባል ነገር የሰላት ነገር ነው። የውስጥ እምነት የሚስተካከለው በተውሂድ ነው። ውጫዊ እስልምና የሚረጋገጠው በሰላት ነው። العهد الذي بيننا وبين الشرك ترك الصلاة፣ በእኛና በሌሎች እምነት ተከታይ መካከል ያለው ልዩነት ሰላት ነው። የሰገደ ሙስሊም ነው፣ ያልሰገደ አይደለም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። ወንድሞች እህቶች፣ ረመዳንን አላህ ሰበብ አድርጎላችሁ ልብሳችሁን አጥባችሁ ገላችሁን ታጥባችሁ ወደ መስጊድ ወደ ሰላት መምጣታችሁ አህለን ወሳህለን፣ አላህ በረህመቱ ይቀበላችሁ። አላህ ከጥሩ ባሪያዎቹ ያድርጋችሁ። ግን ይህንን ሰላታችሁን፣ ይህንን ቅራታችሁን፣ ይህንን ኸይር ስራ መስራታችሁን በረመዳን ብቻ ሳይሆን ረመዳን ይመጣል ይሄዳል። አላህ ሁሌም ግን ስላለ አላህን በአግባቡ ሁሌም ፍሩ። አላህ ከጀነት ሰዎች አላህ ያድርጋችሁ፣ ከጀሃነም አላህ ይጠብቃችሁ። ወላሂ ዛሬ በዱንያ እንደምንም መኖር ይቻላል። ነገ ትሞታለህ። ነገን አላህ ፊት ስንቀርብ ግን እንቀሰቀሳለን። ከተቀሰቀስነ በኋላ ሁሌም መኖር ነው። ወይ በደስታ ትኖራለህ ወይ በችግር ትኖራለህ። ከወዲሁ ራሳችሁን ለራሳችሁ ወስኑ። ሰው ስለሰገደ፣ ስለ ጾመ፣ ስላደረገ አይደለም። አላህ ስላዘዘህ፣ ነቢያችን ስላደረሱ፣ ለአንተም ስለሚያስፈልግህ፣ ትላንት ካልነበርክ ብትከበር እንደፈጠረህ ነገም ደግሞ አላህ ከሞትከ በኋላ መቀስቀሱ ለአላህ ቀላል ነውና ሁላችሁም ትሞታላችሁ እንደሚተኙ፣ እንደገናም ደግሞ ትቀሰቀሳላችሁ ከእንቅልፋችሁ እንደምትነሱ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። ረመዳን የቁርአን ወር ነው፣ የተውበት ወር ነው፣ የነስር ወር ነው። ነስር የሚባለው እያንዳንዳችን የሚመለከት ነው። ከሸይጣን፣ ከስሜት፣ ከመጥፎ ጓደኛ፣ ከወንጀል ነፃ የምንወጣበት፣ ራሳችን በራሳችን ነስር የምናገኝበት ወር ነውና በዚህ መቀጠል አለብን። አላህ ስብሓነሁ ወተዓላ ጾማቸውን ከሚቀበላቸው፣ ሰላታቸውን ከሚቀበላቸው፣ ቁርአናቸውን ከሚቀበላቸው አላህ ያድርገን። በተለይም ደግሞ የተጣላን ሰዎች አውፉ መባባል አለብን። ረመዳንን ጾመን በመካከላችን ላይ ቂም ይዘን አዝለን የምንቆይ ከሆነ የሰዎች ስራ ወደ አላህ ፊት ሂዶ ተቀባይነት ሲያገኝ የተጣሉ ሰዎችን ይመለሳል ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ተውበት አድርገው እስኪታረቁ ድረስ ነውና ወሩም የዱዓ ወር ነው። ብዙ ችግሮች ከግራና ቀኝ አሉ። ከሁሉም ችግር በላይ የዲን ችግር ነው። የቀብር ጭንቀት አለ፣ ስራጥ አለ፣ አዛብ አለ፣ ሒሳብ አለ። ብዙ ነገሮች ከፊት ለፊታችን ይጠብቁናልና ራሳችንም ቤተሰቦቻችንም ጎረቤቶቻችንም ማህበረሰቡንም ጭምር ወደ አላህ መንገድ ጥሪ በማድረግ ወደ አላህ መቅረብ ያስፈልገናል እላለሁኝ።
ألا صلوا وسلموا على رسول الله كما أمركم الله في محكم تنزيله يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على حبيبك ونبيك محمد كما صليت على آل إبراهيم إنك حميد مجيد. وارض اللهم عن الصحابة كلهم أجمعين والتابعين لهم بإحسان إلى يوم الدين، وأنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين. اللهم انصر كتابك وسنة نبيك وعبادك المؤمنين. اللهم ألف بين قلوبنا وأصلح ذات بيننا ووحد صفوفنا واجمع كلمتنا الحق يا رب العالمين. اللهم تقبل صيامنا وقيامنا، اللهم تقبل صيامنا وقيامنا. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم. أسألك ربي بأسمائك الحسنى وصفاتك العلى أن تجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا يا رب العالمين. اللهم إنك عفو كريم تحب العفو فاعف عنا. نسألك رضاك والجنة ونعوذ بك من سخطك والنار. نسألك رضاك والجنة ونعوذ بك من سخطك والنار. سبحان ربك رب العزة عما يصفون وسلام على المرسلين والحمد.